እኔ እንደምነግርሽ ከሆነ ቶሎ ብለሽ ይቅርታ ጠይቂያት ልጅቷን። እውነት ራሷ ልታጠፋ ትችላለች። ቶሎ ብለሽ ይቅርታ ጠይቂያት። ሰላም ጤና፣ የተከበራችሁ የተወደዳችሁ የቻናል ቤተሰቦች በሙሉ በያላችሁበት ሰላም እንደምናላችሁ፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ከትናንትና ጀምሮ መነጋገሪያ ስለሆነ ጉዳይ እኔም ለምን ይሄንን ሀሳብ ተቀብዬ ትንሽ ነገር አልላችሁም ለተመልካቾቼ ብዬ መጥቻለሁ። እንግዲህ ትናንትና የተንቢ በተናገረችው እንዲሁም ፋሲካ ሰርቃኛለች፣ አጭበርብራኛለች፣ የኔን ዲዛይን እኔ ያሰሯቸውን እቃዎች ኮንትራቢፌዎች ወደ ተመልካቾች የምር በማያጣላው ነገር እኔ ስትጣሉ አንዳንድ ጊዜ ግርም ነው የሚለኝ። እና እንግዲህ እኛ አይተናል ቪዲዮውን እንትና ማለት ነው የፋሲካ ለቃው ይሄ እዚህ ሀገር ነው የሚሄደው፣ ይሄ ቪዲዮ ይሄን የምትመለከቱ ኮንቲነር፣ የልብስ ሳጥን፣ የልብስ ቁም ሳጥን ወይ ተብሎ እንግዲህ በትዕዛዝ ላደርስ ነው እያለች ነበረ። የተንቢ ደግሞ ትናንትና በዛው በቦታው ላይ ለፍ ስትል ታየውና በነገራችን ላይ ሁሉም ነገር እንደዚህ በቪዲዮ ሲቀረጽ ያምራል፣ ግን ቤታችሁ ሲገቡ ብዙ የማያምር እቃ ሊኖር ይችላል። እና የተንቢም ቦታውን ስለምታውቀው ተመልካቾቼ ከዚህ በኋላ ቤታችን ለማጽዳት ምን ለማለት ይሄ እቃ እዚህ ቦታ ሊሄድ ነው እና እዘዙኝ ብላ ቪዲዮ ለቀቀች ማለት ነው። ፋሲካ በቃ አበደች። እኔ እንጃ ማታ እንቅልፍ የሚወስዳት አይመስለኝም። በነገራችን በጣም ድምጿን ሰምታችኋት ከሆነ በጣም ነው የተናደደችው። በጣም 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 በጣም። በነገራችን ላይ እኔ የሁለቱ መናደድ ሳይሆን እኔ ደግሞ የሚያናድዱኝ ማን እንደሆነ ታውቃላችሁ ተመልካቾች? እናንተ እራሳችሁ ተመልካቾች ታናድዱኛላችሁ። አንደኛ እናንተ ሰው ሀገር ሆናችሁ ይሄ ዕቃ አምሮኛል፣ ይሄ እናቴን surprise አርጊልኝ፣ ይሄንን ዕቃ አያቴን surprise አርጊልኝ የምትሉ ሰዎች ታሳዝኑኛላችሁ። እውነቴን ነው የምላችሁ። የእውነት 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 በጣም ነው የምታሳዝኑኝ ተመልካቾች፣ እናንተ ታሳዝኑኛላችሁ። እነሱ አንደኛ በቪዲዮ ዩቱብ ላይ እየሰሩ ነው። ሁለተኛ ደግሞ ከእናንተ ቅምጭምጫቢ ያገኛሉ። ገብቷችኋል? እናንተ ግን አልተረዳችሁትም ወይም ደግሞ አላወቃችሁትም። ሰው ባፉ ብዙ ነገር ሊል ይችላል፣ እናንተ ውስጣችሁ ሊገባ ይችላል። ነገር ግን እዛ አረብ ሀገር ሰርታችሁ እስክትጠግቡ እንኳን በልታችሁ የማታውቁ ልጆች እናቴ surprise አድርጊልኝ ለማታውቋት ሴት 50,000 60,000 እናንተ ስመጡ አይደርስም? የእናታችሁን ቤት ማጽዳት አይደርስም? አይደርስም ወይ? ሶፋ መግዛት ከፈለጋችሁ፣ ሳህን መግዛት ከፈለጋችሁ፣ ቴሌቪዥን መግዛት ከፈለጋችሁ፣ የልብስ ሳጥን መግዛት ከፈለጋችሁ፣ አልጋ መግዛት ከፈለጋችሁ እናንተ ስትመጡ አይደርስም? ለእናታችሁ፣ ለአባታችሁ፣ ለአያታችሁ ምን አይነት surprise ነው ይሄ? ወይስ ደግሞ ለአንዷ እህታችሁ ለአንዷ አጎታችሁ ልካችሁ እንደዚህ እንደዚህ አይነት ነገር ግዛልኝና ለቤተሰብ ስጥልኝ ማለት ሲገባችሁ እናንተም ታሳፍራላችሁ። በነገራችን ላይ ለካ አብዛኞቻችሁ ብሬን ተበላን፣ እንደዚህ ተበላው፣ በዚህ ተበላው፣ ሀብታምም የማትሆኑበት ብራችሁን save የማታደርጉት ነገር እንደዚህ ነው። እንደዚህ እየተበላችሁ ነው። አንድ ሰው እኮ ያለ ትርፍ አይንቀሳቀስም። እዚህ ጋር 3,000 ብር ይሆናል እዚህ ጋር ተነጋግረው የሚያሰሩት፣ ለእናንተ ግን 6,000 7,000 ከእናንተ ላይ ከአንድ ዕቃ ላይ 3,000 ወይ 2,000 ብር ያገኙበታል። ገብቷችኋል? እናንተ ግን እርስ በርስ እናንተ ራሳችሁ ሰርታችሁት ቢሆን አስቡት። እና ተመልካቾች ለሁሉም ነገር አትቸኩሉ። አገራችሁ መታችሁ እናንተ ቤተሰቦቻችሁን ያማራችሁን ዕቃ በፎቶ አይታችሁ አይደለም፣ በቪዲዮ አይታችሁ አይደለም፣ አይታችሁ እናንተ ሄዳችሁ የቁም ሳጥን ዋጋ ስንት ነው? ከአንዱ ቦታ አንዱ ቦታ በጣም ልዩነት አለው። እውነቴን ነው የምላችሁ። ቢያንስ የ2,000 ብር የ3,000 ብር ከአንድ ዕቃ ላይ ታገኛላችሁ በልዩነት ማለት ነው። እና እዚህ ጋር 10,000 ብር ሊሆን ይችላል፣ እዚህ ጋር 8,000 ብር ሊሆን ይችላል።
ገብቷችኋል? ልዩነት አለው። ስለዚህ ተመልካቾች እናንተ አገራችሁ ላይ ስትገቡ ማንኛውም ነገር ይደርሳል። እናንተም ሰውም አታባሉ። እንዴት እንደሚዋደዱ ታውቃላችሁ። የሚዋደዱ ጓደኛሞች በአሁን ሰዓት እንደ ጭጎጎ ተያይዘው እንግዲህ አልተፋቱም እና እንግዲህ ጥፋተኞቹ በማንኞቹም እኔ መፍረድ አልችልም። ገብቷችኋል? እዚህ ጋር አንድ ዲዛይን ወይም አንድ ሱቅ የሱቅ ባለሙያ ማለት ነው ዲዛይን እያየ ነው ወይም እየኮረጀ ነው ያን ነገር የሚሰራው። So እኔ በሁለቱም አልፈርድም፣ በየተንቢም በፋሲካም። ምክንያቱም የሚሰሩ ሰዎች እንደዚህ አይነት ዲዛይን ስራልኝ ካልከው ይሰራላል። አለቀ። እንደዚህ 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 ነው የምፈልገው፣ እንደዚህ አይነት color ነው የምፈልገው ካላችሁ ይሰራላችኋል ማለት ነው። ነገር ግን እናንተ ብራችሁን አትበሉ። አንዴ በትራንስፖርት፣ አንዴ ይሄ እቃ ጨምሯል። ዛሬ 12,000 ከሆነ ነገ 15,000 ነው የምትባሉት። የሶፋ ዋጋ የሁሉም ዋጋ ማለት ነው። እና ለምን ሀገራችሁ ላይ ስትገቡ ቤተሰቦቻችሁን፣ እናታችሁን፣ እህታችሁን፣ የፈለጋችሁ ባላችሁን የፈለጋችሁትን surprise አታደርጉም ባይ ነኝ እኔ በራሴ በኩል ማለት ነው። እና እናንተ ሽንት ቤት እያጠባችሁ እስክትጠግቡ እንኳን በልታችሁ የማታውቁ ሰዎች አሁን እዚህ የእንጥርናና ኑሮ ይከብዳል። Anyways ይከብዳል። እና ተመልካቾች ይችል ለተመልካቾቼ እንድደርስልኝ ነው የምፈልገው። እና ሌሎቻችሁም ደግሞ የማታውቁት ነገር ስላለ እዚህ ጋር ፋሲካ ወታ እንደዚህ ስላለች እናንተም ኦ የተንቢ አጭበርብራለች፣ ኦ ይቺ ሌባ፣ ይቺ ምናምን አይባልም። ሰው በቃ እዚህ ጋር የንግድ ዓለም ንግድ ነግዳችሁ ካወቃችሁ ማለት ነው። እዚህ ጋር የ100 ብር የ300 ብር ፊታችሁ ራሱ ማለት ነው የ50 ብር አድርጎ ይሸጡባችኋል ማለት የ50 ብር ልዩነት ማለት ነው። እናንተ ከፍ ስታደርጉ እናንተ ዝቅ እና በንግድ ዓለም ላይ በጣም ከባድ ነው። ትዕግስተኛ መሆን አለባችሁ እና ፋሲካን ብትሆኚ ይህን ተሰረኩ ብለሽ ጓገጭ ማለት የለብሽም። ነገ ልትገናኙ ትችላላችሁ። ጎረቤታሞች ናቸው። በዛ ላይ ደግሞ ጉራጌ በስራ አይታማም። ማንኛውንም ስራ ስራ አይንቅም፣ ይሰራል። እውነቴን ነው። ጉራጌ ይሰራል ይሰራል በጣም ስራ። ሰው ባትጣሉ ባይነኝ፣ ሚስጥራችሁን በአደባባይ ባታወጡት ለሰው መሳቂያ ነው የምትሆኑት። እውነቴን ነው የምላችሁ ነው። በዚህ ስራ ደግሞ ማንም ሰው ሄዶ ሊቀርጽብሽ ይችላል። አንቺ ያዘሻቸውን እቃዎች እኮ በዛ ሲያልፉ፣ በመንገድ ላይ ሲያልፉ፣ ምክንያቱም ሰርቶ ሰርቶ ውጭ ላይ ነው የሚዘረጓቸው ነው። ማንም ሰው ቪዲዮ ሊሰራብሽ ይችላል። So እንደዚህ ብለሽ ባትናገሪ ባይ ነኝ እኔ እንደራሴ ማለት ነው። እንደራሴ የግሌ አስተያየት ነው ይሄን። ከተመቻችሁ እንግዲህ ተመቻችሁ፣ ካልተመቻችሁ ደግሞ dislike እያደረጋችሁ ማለፍ ትችላላችሁ። ተመልካቾች ስለነበረን ቆይታ አመሰግናለሁ።